ውድ ተመልካቾቻችን፣ እየተመለከታችሁ የምትገኙት የእሁድ የናሁ መዝናኛ ፕሮግራማችንን ነው። እኔም ወደ እንግዳዬ ተመልሻለሁ። እንግዳችን ዮናስ ዘውዴ ይባላል። የፍልስፍናና የስነ መለኮት ተመራማሪ ነው። እንዲሁም የወልቂጤ ዩኒቨርሲቲ ውስጥ የፍልስፍና መምህር ነው። ዮናስ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
በቅድሚያ እዚህ ስቱዲያችን ድረስ አክብረህን ስለመጣህ እጅግ አድርጌ አመሰግናለሁ። እኔ ካስተዋወቅኩ በላይ ደግሞ ራስህን እስኪ ለተመልካቾቻችን አስተዋውቅልን።
ያው የተናገርሽው ነገር ይበቃል። ግን ያው ዮናስ እባላለሁ ስሜ፣ ሰው ነኝ እና የተገለጹት ነገር በሙሉ እኔን አይገልጸኝም። ምክንያቱም ሰውነት ይበልጣል ከሁሉም ነገር ብዬ ስለማስብ ማለት ነው። ከስማችን በፊት የሚገቡ የትኞቹም ነገሮቻችን የኛ መገለጫዎች አይደሉም። ሰው ስለሆንን then በአንድም በሌላ የምናገኛቸው የትምህርት title ኦች ሊሆኑ ይችላሉ። አንዳንዶቹ የ professionals ናቸው። አንዳንዶቹ በሃይማኖት የምናገኛቸው title ኦች ይኖራሉ። አንዳንዶቹ ደግሞ በማህበረሰብ የምናገኛቸው title ኦች ይሆናሉ። ግን እነዚህ ሁሉ የግጭት እና የቁርቋዞ ምክንያት ሲሆኑ እመለከታለሁና ብዙ ጊዜ ራስን አስተዋውቅ ስባል ሰው ነኝ፣ ዮናስ ነኝ የሚለው በቂ ይመስለኛልና እንደዛ ቢረዱኝ የተሻለ ነው ብዬ አስባለሁ።
ዮናስን እዚህ መጋበዝ ሳስብ ምን አስቤ ነው? ብዙ ነጥቦችን ባነሳ ብዙ ነገር መወያየት የሚችል ሰው ነው ብዬ አስቤ ነው እዚህ ድረስ የጋበዝኩና ዛሬ አንድ ነገር ላይ እንድንወያይ መረጥኩኝ። ራስን ስለ መግዛት የብዙ ሰው ጥያቄም ነው። ራስን መግዛት ምን ማለት ነው የሚለውን ነገር ከአንተ አንደበት ለተመልካቾቻችን ብትነግርልኝ፣ ራስ መግዛት ምን ማለት ነው?
መልካም፣ እንግዲህ የተነሳው ሀሳብ ጥሩ ሀሳብ ነው፣ ግን ለሀሳቡ ብዙ መልስ አለኝ ብዬ አላስብም። ግን የሆነ ሆኖ የማስበውን ያነበብኩትን መናገር እችላለሁ ብዬ ነው የማስበው። ራስን መግዛት ማለት ምን ማለት ነው ስንል ራስን አለመግዛትስ ማለት ምን ማለት ነው የሚለውን አብሮ መታሰብ መቻል ይኖርበታልና ሰው ራሱን መግዛት ስለምንድን ነው የሚያስፈልገው? ራስን መግዛትስ ማለት ምን ማለት ነው? ለምንስ በራስ መግዛት ላይ መወያየት አስፈለገ? የሚሉ ነገሮች አብሮ መነሳት ይኖርባቸዋል እንደምታውቂው ማለት ነውና ራስ የሚባል ነገር አለ፣ ደግሞ መግዛት የሚባል ነገር አለ። ሁለቱን ሀሳቦች ምን አገናኛቸው ከቃላት ባለፈ ማለት ነውና ራስን መግዛት የሚያስፈልገው ራስን አለመግዛት ስላለ ነው ማለት ነው። ሰው የግድስ ራሱን መግዛት ያስፈልገዋል ወይ የሚባሉት ነገሮች አብረው የሚነሱ ነገሮች ናቸው በአንድም በሌላም ማለት ነው። አንቺ እንደምታውቂው መርከብ ያለ መልህቅ ሊሄድ አይችልም ማለት ነው። በሌላ ቋንቋ መርከቡ ሊቆም የሚችለው በመልህቅ ነው። በሌላ ቋንቋ ደግሞ ፈረስን ስትመለከች የራሱ ሉጋም አለው ማለት ነው። ስለዚህ ፈረስ ዝም ብሎ አይጋለብም አይደለ? በፈለግሽው ሰዓትና ቦታ ለማቆም ሉጋሙን ስትይዡ ፈረሱ ይቆማል ማለት ነው። መኪናም እንደዚሁ ፍሬን የሚባል ነገር አለው አይደል? ለማቆም። በተመሳሳይ መልኩ ሰውስ ምን አለው? ራስን መግዛት የሚለውን ሀሳብ ስናመጣ እንግዲህ ሰው ራሱን ለመግዛት መጀመሪያ ላይ ምን አለኝ፣ ራሴን ለምንድን ነው መግዛት ያለብኝ፣ ራሴን ባልገዛስ ምንድን ነው የሚመጣው የሚሉት ነገሮች አብሮ ይነሳል ማለት። ስለዚህ የሰው ሉጋም የሰው ራሱን መግዣ ደግሞ ምንድን ነው ተብሎ ከተጠየቀ እኔ እንደማስበው አእምሯችን ነው ማለት ነው። ታላቁ ፈላስፋ እንደሚናገረው አእምሮን በሶስት ይከፍለዋል፣ የሰውን part ማለት ነው። Appetite የሆነ part አለው፣ spirit part አለው፣ reason ወይም ምክንያታዊነት አለው ማለት ነው። ስለዚህ የሰው ነፍስ ወይም የሰው ማንነት በምን ቢገዛ ይሻላል ብሎ ያስባል? በምክንያት ማለት ነው። ያንን የምናነሳበት ሰው እንደፈለገ ስለሚፋንን ነው ማለት ነው ራስን መግዛት ያስፈለገው ማለት ነው። ራስን መግዛት ያስፈለገባቸው ምክንያቶች ሰው የማይገባ ቦታ ስለሚገኝ፣ የማይሆን ነገር ሲያደርግ ስንመለከት ራሱን ገዝቷል እከሌ እንላለን። አይ ሌላኛው ደግሞ ራሱን አልገዛም እንላለን። ስለዚህ black and white የሆኑ መለያዎች አሉን ማለት ነው እንደ litmus paper። ስለዚህ አንድ ሰው ራሱን ለምንድን ነው መግዛት የሚያስፈልገው ሲባል ሰው ራሱን ካልገዛ ታዲያ ምን ሊገዛ ይችላል? ብዙ የሚደንቀው ሰዎች ሀገር ሲገዙ አይደለ? ግን ከሀገር መግዛት በላይ ራስን መግዛት ትልቅ ነገር ነው። ፕሌቶ ምንድን ነው የሚለው? ቀዳማዩ እና ትልቁ ነገር ራስን መግዛት ነው ይላል። እና በጣም የሚያስጠላው እና ደግሞ በጣም shameful የሆነው ነገር ደግሞ ራስ በራስ መሸነፍ ነው የሚል ሀሳብ አለው። እና ለእኔ ትልቅ ሰው ሀገር የሚገዛ ሰው አይደለም። ለእኔ ትልቅ ሰው ራሱን የሚገዛ ሰው ነው። ራሱን የሚገዛ ሰው ከተማን ከሚያስተዳድርና ከሚገዛ ሰው የተሻለ ነው። ለምን ተብሎ ከተጠየቀ ሰው የራሱ ጠላት ራሱ ነው። አንቺን ሰው ሊያጠፋሽ አይችልም። የተወሰኑ የተወሰኑ አስተዋጽኦ ሊያደርጉ ይችላሉ፣ ግን የራስሽ ጠላት ራስሽ ነሽ። ሳይኮሎጂስቶቹ እንደነገሩ፣ ሶሲዮሎጂስቶቹም እንደመሰከሩት፣ ራሳችንን በህይወታችን እንዳየነው የሰው ጠላት ሌላ ሰው አይደለም። የሰው ጠላት ራሱ ነው። የራሱ ጠላት ደግሞ ራሱ እንዴት ሊሆን ቻለ ነው።
ራንድ የምትባለው ፈላስፋ ስትናገር ሰው የተወለደው ከመሳሪያ ጋር ነው የሚል ሀሳብ አላት። ያ መሳሪያ ደግሞ አእምሯችን ነው ትላለች። ምናልባት እያወሩ ያሉት መሳሪያ ስለ በ21ኛው ክፍለ ዘመን ላይ ስለተፈበረኩት ትልልቅ ሚሳይሎች ወይም አቶሚክ ቦምቦች ወይም ሌሎች ምናምን አይደለም። የሀሳብ መሳሪያነትን ነው እያወሩ ያሉት። እና የሰው ልጅ የሀሳብ battlefield ነው። ስለዚህ ያሸነፈው ነገር እሱ ይወስደዋል ማለት ነው። በሌላ ቋንቋ ብዙዎቻችን የምናስበው external world ኡን govern ስለማድረግ ነው የምናስበው ብዙ ጊዜ ማለት ነው። ግን external world ን govern ማድረግ የሚጀምረው internal world ን govern ከማድረግ ነው። በሌላ ቋንቋ ምን ማለት ነው? አንቺ ውስጥሽን ካሸነፍሽው፣ የውስጥሽን ዓለም ከገዛሽ፣ የውጩን ዓለም የመግዛት አቅም ይኖርሻል ማለት ነው። ስለዚህ ሀሳብ ኃይል ነው ማለት ነው። ራስሽን የምትገዢው በሀሳብ ነው። ራስን መግዛት የሚያስፈልገው ለምንድን ነው ተብሎ ከተጠየቀ ራስን ካለመግዛት ከሚመጡ ነገሮች ራስን ነፃ ለማውጣት ነው። ስለዚህ ዛሬሽንም ብቻ ሳይሆን ነገሽንም ዛሬ ላይ ስለምትገዢው ነው። ነገ የሚባል ነገር የለም። ነጋችን የሚሰራው ዛሬያችን ውስጥ ስለሆነ ማለት ነው። ስለዚህ አንድ ሰው ራሱን መግዛት ያለበት ለምንድን ነው ተብሎ ከተጠየቀ ብዙ ነገሮች ስለሚያወናብዱንና አሪፍ ስለሚመስሉን እነዛ ነገሮች ደግሞ ፍጻሜያችንን የመወሰን አቅም ስላላቸው ነው። በሌላ ቋንቋ ምርጫሽ ነው የሚቀየረው፣ የምርጫ ውጤት አይቀየርም፣ አውቶማቲክ ስለሆነ ማለት ነው። ስለዚህ destiny ደግሞ ዝም ብሎ የሚመጣ ነገር አይደለም፣ በምርጫ የተወሰነ ነው። ምርጫሽ ደግሞ ትክክለኛ ለውጥ እንዲያመጣልሽ ትክክለኛ ለውጡም በትክክለኛ ምርጫ ስትመርጪው ነው ማለት ነው። ስለዚህ ራስን መግዛት ለምን ያስፈልጋል የሚለው ሀሳብ ራስን ካለመግዛት ከሚመጣ ውርደት ራስን ለመታደግ፣ ስሜት እንደ ነጭ ፈረስ ላያችን ላይ ወጥቶ እንዳንጋልብ እንደ ሉጋም ሆኖ ስለሚያገለግለን መድረስ የምንፈልግበት ቦታ ላይ እንድንደርስ የሚያስፈልገው ነገር ራስን መግዛት ነው። ሰዎች ራሳቸውን ስላልገዙ እኮ ነው ቃሊቲና አንዳንድ ቦታ ላይ ያሉት። ሁሉንም ማለት ላይሆን ይችላል፣ ግን ሄደሽ በትልልቅ ጓንታናሞም ቢሆን ሌላ እስር ቤት ውስጥ ያሉ ሰዎችን interview ብታደርጊያቸው ለ5 ደቂቃ በዛች moment ውስጥ I wish ተኝቼ በነበረ፣ እጄን ሰብሮት በነበረ፣ ምናልባት ደርሰሽልኝ በነበረ ምናልባት ሊሉሽ ይችላሉ። የዛች fraction of second ነው ውሳኔያቸውን እንዲወስኑ አድርጓቸው ዘብጥያ የወረዱት ማለት። ስለዚህ ራሳቸውን ቢገዙ ነበር። አንዳንዶቹ በሰው መግደል ወንጀል የተያዙት አይገሉም ነበር፣ በመስረቅ ያልፍ ነበር፣ ረሃብም ቢሆን ማለት ነው። ለአንዳንዶቹ የማይታለፍ የሚመስሉ ነገሮች ይታለፋሉ። ስለዚህ ቆም ብለው አስበው ቢሆን ነበር፣ ራሳቸውን ለተወሰነ ደቂቃ ገዝተው ቢሆን የህይወት ዘመን ጸጸት ውስጥ ባልወደቁ ነበር ማለት ነው። በተመሳሳይ መልኩም ብዙ ጊዜ ስለ ራስ መግዛት ሲነሳ ከኤችአይቪ ጋር ይያያዛል። ራስን መግዛት ሲነሳ ከ obesity ጋር ወይም ከአመጋገብ ጋር የሚነሳ ነገር አለ። ራስን ስለ መግዛት ሲነሳ ከመጠጥ ጋር ይያያዛል። ራስን መግዛት ሲነሳ temper ከመሆን ጋር አብሮ ይያያዛል ማለት። ስለዚህ ራስን መግዛት ከብዙ አቅጣጫ ማየት ይቻላል ማለት ነው። በስነ መለኮት ዓለም ውስጥም ቅዱሳት መጽሐፍት እንደሚናገሩት ራስን ስለ መግዛት አበክረው ይናገራሉ። ለምን ተብሎ ከተጠየቀ የሰው ልጅ ራሱን ካልገዛ ከእንስሳ በምንም አይሻልም፣ እንደውም የከፋ ነው የሚሆነው። ሰሞኑን ሀገራችን ላይ የሆነውን ነገር ስታስቢ ሰዎች ራሳቸውን ስላልገዙ ነው። ምናልባት ወጣቶቹ ራሳቸውን ስላልገዙ ነው። ያንን ሀሳብ ስለገዙት ነው። በዛ ሀሳብ ስለተንበረከኩና ያ ሀሳብ ስላሸነፋቸው ወንድሙን ወንድሙን ገደለ። የሰው ልጅ እንደ ቅጠል ረገፈ ማለት ነው። ስለዚህ ራስን መግዛት በጣም important የሚሆነው እንደ ግለሰብ ብቻ ሳይሆን እንደ ማህበረሰብ፣ እንደ ሀገርም በጣም ጠቃሚ ስለሆነ ነው ማለት ነው። ሰው ራሱን ካልገዛማ እኮ እንደሚቅበዘበዝ እኮ ነው የሚሆነው፣ ወይንም ዝም ብሎ እንደሚንሸዋሸው ጸናጽል ነው የሚሆነው። ስለዚህ ሰው ራሱን መግዛት ያለበት ለብዙ ነገር ነው። ምናልባት የጠቃቀስኳቸው በጣም ቀላልና ግልጽ እንደሚሆኑ አስባለሁ። ከነዛ ምክንያት ነው ብዬ ነው የማስበው።
በጣም ጥልቅ ሀሳብ ነው የነገርከኝና ራስን መግዛት እንደዚህ ከሆነ የሰው ልጅ በአንድ ጊዜ ይህንን ማንነት build ማድረግ ላዩ ላይ አይችልምና እንዴት ነው ይህንን ማንነት የሰው ልጅ በህይወቱ ላይ ማምጣት የሚችለው፣ መገንባት የሚችለው?
ሀሳቡ በጣም ጥሩ ነው። ግን የተለያዩ የስነ መለኮት ሰዎች የተለያየ ነገር ይላሉ። የተለያዩ ሳይኮሎጂስቶች የተለያየ ነገር ይላሉ። የተለያዩ ህላዊያንስ ወይም thinkers የምንላቸው ሰዎች የተለያየ ሀሳብ ያስቀምጣሉ። የተለያየ ሀሳብ አስቀመጡ ማለት ግን የእነሱ ሀሳብ በሙሉ ልክ ነው ማለት ላይሆን ይችላል። ራስን ለመግዛት አምስት ነገሮች ተከተል ሊል ይችላል አንደኛው ተነስቶ፣ ራስን ስለመግዛት ሰባት ነገር ተከተል ሊል ይችላል አንደኛው። እነዛ ሰባቱም ነገሮች ላይሰሩ ይችላል አንቺ ላይ፣ ወይም ሶስቱም ነገሮች ላይሰሩ ይችላል። እሱ ስላለው ልክ ነው ማለት አይደለም። ይሄ area of expertise ደግሞ ዜሮ መክተት ማለት አይደለም። የሆነ ሆኖ ግን ራስን ለመግዛት መጀመሪያ ላይ ሰው ምንድን ነው ማድረግ ያለበት? እኔ ማንነኝ ብሎ መጠየቅ መቻል ያለ፣ ምንስ ነው ያለኝ? ራሴንስ መግዛት ያለብኝ ለምንድን ነው? ራሴንስ ባልገዛ ምን እሆናለሁ? የሚሉትን ነገሮች መጀመሪያ ላይ ጠይቆ መመለስ አለበት፣ መጀመሪያ ላይ ማለት ነው። ከዛ ሲቀጥል ምንድን ነው ማድረግ ያለበት? Training ያስፈልጋል። እንግዲህ ኳስ እንደምታውቂው training ያስፈልገዋል አይደለ? ለማሸነፍ training ያስፈልገዋል። ለማንበብም training ያስፈልገዋል። ዝም ብለሽ ተነስተሽ ዛሬ የዶስቶዬቭስኪ መጽሐፍ Peace and War ን አነባለሁ ብትይ ልትፈነጂ ትችላለሽ። ወይም የሐዲስ ዓለማየሁም ተነስተሽ ፍቅር እስከ መቃብርን ሁሉንም ገጽ ጨርሼ ልደር ምናምን ብትይ ምናልባት ላትመለሽ ትችላለሽ። እና ቀስ ብሎ ነው የሚጀመረው አይደለ? በእኛም ሀገር 100 እርምጃ ከአንድ እርምጃ ነው የሚጀምረው። ስለዚህ 100 ቁጥርም ከአንድ ቁጥር ነው የሚጀምረው። ስለዚህ የመጀመሪያው ነገር convinced ከመሆን፣ ራሴን መግዛት አለብኝ ብሎ ከማሰብ ነው የሚጀምረው። ስለዚህ ሰው ራሱን መግዛት የሚጀምረው ከምንድን ነው ተብሎ ከተጠየቀ የመጀመሪያው ነገር ከሀሳብ ነው ብዬ ነው የማስበው። በሀሳብ ነው ራሳችንን የምንገዛው። ያዋጣል ወይስ አያዋጣም ብለን ጠይቀን ዋጋችንን ተምነን ማለት ነው። እንደምታስታውሽው ቅድም እንደተናገርሽው የዩኒቨርሲቲ አስተማሪ ነኝና ተማሪዎቼ graduate ካደረጉ በኋላ ወይ አራት ኪሎ ወይም የሆነ ቦታ ላይ ሄዶ ማስታወቂያ አንብበው ወዲያው ፈጥነው የሚያዩት ደሞዝ ነው አይደል? ያዋጣል ወይስ አያዋጣም? ገና apply አላደረጉም፣ screen out አልተደረጉም፣ 30 ቀን አልሰሩም፣ ግን ደሞዙ ያዋጣል አያዋጣም የሚል ጥያቄ ነው። ስለዚህ በህይወታችንም የምናደርጋቸው ነገሮች ያዋጣሉ ወይስ አያዋጡም ብለን መጠየቅ ነው ያለብን። የመጀመሪያ የማያዋጣ ከሆነ መተው፣ የሚያዋጣ ከሆነ መቀጠል ነው። ስለዚህ ራስን ለመግዛት የመጀመሪያው ነገር ማሰብ ነው። ማሰብ ሲባል ምክንያታዊነት አስተሳሰብ ማለት ነው። ማሰብ ሲባል በጥልቀት ማሰብ ማለት ነው። ማሰብ ማለት ግራና ቀኝ መመልከት ማለት ነው። ማሰብ ማለት ዋጋን ተምኖ መውጣት ማለት ነው። ስለዚህ የመጀመሪያው ነገር ከማሰብ ይጀምራል። ሌላኛው ማሰብ ብዬ በማወራበት ሰዓት ላይ ደግሞ የምናስባቸውን መምረጥ ይጠይቃል ማለት ነው። አንድ ሰው ያስባል ማለት ሁሉንም ነገር አግበስብሶ ያስባል ማለት አይደለም። ከእንጨት መርጦ ለታቦት ከሰው መርጦ ለሹመት እንደሚባለው ከሀሳብ መርጦ ሀሳብን ማሰብ የተሻለ ሀሳብ ነው። ስለዚህ ጥሩ መሆን ካለብሽም ለጥሩ ነገር ጥሩ መሆን ይኖርብሻል ማለት ነው እስከ መጨረሻው ድረስ። ስለዚህ የመጀመሪያው ነገር ሀሳብሽን control፣ ምክንያቱም man is product of his thinking እንደሚባለው አንቺ የሀሳብሽ ውጤት ነሽ። ከሀሳብሽ ውጪ ምንም መሆን አትችልም። እና ጄምስ አለን የሚባለው psychiatrist እንደሚናገረው ሰው በልቡ እንዳሰበ እንደዛው ነው መጽሐፍ ይላል። As a Man Thinks በሚለው መጽሐፍ ውስጥም እሱ ሰው የሀሳቡ ውጤት ነው ይላል። ለዛ ነው ፕሌቶም "We are the product of our contemplation" የሚል ሀሳብ አለው። Contemplate የምታደርጊው የምታመነዥጊው የሀሳብ ውጤት ነሽ። እንደምታውቂው የሰው ልጅ አእምሮ ባዶ ሆኖ አያውቅም። የሰው ልጅ ራሱ ካለ ሀሳብ ማሰብ ራሱ በጣም ይከብዳል ማለት ነው። ስለዚህ የሰው አእምሮ ባዶ ሆኖ ካላወቀ የሰው ልጅ ታዲያ ምን አለው የሚለው ነገር መመለስ አለበት ማለት ነው። መኪና ላይኖርሽ ይችላል፣ ቤት ላይኖርሽ ይችላል፣ ጤንነትሽ ጥሩ ላይሆን ይችላል፣ ጥሩ academic background ላይኖርሽ ይችላል። ነገር ግን እንደ ኦክሲጅን አንቺ ግን ሀሳብ አለሽ። ምናልባት ዳንኤል አሜን እንደሚናገረው ከ60,000 በላይ ሀሳቦች አለን በየቀኑ ሁላችንም ማለት ነው። That's why at the end of the day ደከመኝ ምናምን የምትይው ማለት ነው። ስለዚህ per second አንድ ሀሳብ ታስቢያለሽ። በጣም ክፋቱ ደግሞ ከ45 ሺህ በላይ ምናልባትም ከ80% በላይ ሀሳቦች ደግሞ አሉታዊ አስተሳሰቦች ናቸው። በጣም የሚከፋው ደግሞ አሉታዊ መሆናቸው ብቻ ሳይሆን ዛሬ የምታስቢው ትላንትን ያሰብሽውን ነገር ማለት ነው። ስለዚህ ሰው ራሱን ለመግዛት ምን ማድረግ አለበት? የሚያስበው መምረጥ አለበት። አንዳንዶቹን መርጦ ማስታወስ፣ አንዳንዶቹን ደግሞ መርጦ መርሳት ይኖርበታል ማለት ነው። እንደዛ በሚሆንበት ሰዓት ላይ ሰው ራሱን መግዛት ይችላል። ሌላኛው ያዋጣል አያዋጣም ብለሽ ማሰቡ ብቻ አይደለም፣ የምታስቢውን ነገር መምረጥ። እንደምታውቂው ብዙ ጊዜ ፍጻሜያችን ነው የሚያስፈራን ወይም የሚያሰጋን። ፍጻሜያችን ሳይሆን ግን ሊያሰጋን የሚገባው ጅማሬያችን ነው መሆን ያለበት ማለት ነው። የቱ ጋ ነው መጀመር ያለብኝ ነው እንጂ የቱ ጋ ነው መጨረስ ያለብኝ አለ። ምክንያቱም ጅማሬሽ አሪፍ ከሆነ ፍጻሜሽ አሪፍ የመሆኑ አቅም በጣም ሰፊ ስለሚሆን ማለት። ስለዚህ እነሱን ካደረገ ሰው ራሱን ይገዛል ብዬ አስባለሁ። በሃይማኖት ጥላ ውስጥም ከሆነ ሰው ራሱን ይገዛል ብዬ ነው የማስበው። እንደምታውቂው ሰው ራሱን ካልገዛ ከእንስሳ የከፋ ነው። ያንን ለማረጋገጥ ደግሞ ብዙ research መስራት አይጠበቅብንም። የሌላ ሀገር experience መጥቀስ አይጠበቅብንም። ሰሞኑን የተመለከትነው ራሱ ራስን ያለመግዛት ውጤት ነው። ስለዚህ ሰው ራሱን ለመግዛት አንቺ ላይ ሊደርስብሽ የማይፈልገውን ነገር ሰዎች ላይም ካለማድረግ እንደዛም ከማሰብ የሚጀምሩ ነገሮች ናቸው። ራሴን ባልገዛ ምን ሆናለሁ ካልሽ ፍሬን የበጠሰ መኪና ነሽ፣ ገደል ውስጥ ትገቢያለሽ ነው። በሌላ ቋንቋ ፍሬን የበጠሰ መኪና ደስ የሚለው እኮ ሲቆም ነው። ካልቆመ ከተወሰነ ደቂቃ በኋላ ገደል ውስጥ እንደሚገባ ወይም እንደሚጋጭ ወይም ሌላ ጉዳት እንደሚደርስበትና እንደሚያደርስ ይታወቃል። በተመሳሳይ መልኩ ራሱን ያልገዛም ሰው እንደዛ ነው ሊሆን የሚችለው። So እንደሱ እንደሱ ይመስለኛል።
አዎ፣ እኔም ይመስለኛል።
ካልመሰለሽም።
አዎ፣ አይ፣ ራስን መግዛት በጣም ደስ የሚል ርዕስ ነው። በደንብ እያጨዋወተን ያለው በራስ መግዛት ራሳቸውን በሚገዙ ሰዎች መካከል እና ራሳቸውን በማይገዙ ሰዎች መካከል ምን አይነት ውጤት እንደሚመጣ ባጭሩ ነው ለተመልካቾቻችን የገለጽከው። ዮኒዬ፣ ይህንን ትውልድ ራሱን እንዲገዛ ምን ብለህ ትመክረዋለህ?
መካሪ መሆን የምችል አይመስለኝም፣ ግን የማስበውን ግን መናገር እችላለሁ።
ጥሩ።
አባቶቻችን ስላሉ እነሱ ይመክሩናል ብዬ ነው የማስበው። የሃይማኖት ሊቃውንት አሉ፣ ቅዱሳት መጽሐፍት አሉ፣ እነሱ ይመክሩናል ብዬ ነው የማስበው። ጆሮቻችን ሁሉ አድምጠን እና የማዳመጥ አቅም ካለን፣ እግሮቻችን ሁሉ ጆሮ ከሆኑ ማለት ነው። እና እኔ እንደማስበው መደማመጥ አለብን በአሁኑ ሰዓት ላይ ብዬ ነው የማስበው። መስማማት ሳይሆን መሰማማት አለብን። ከተሰማማን በኋላ ልንስማማ እንችላለን፣ ላንስማማ እንችላለን። ግን ላለመስማማት መስማማት አለብን። የመጀመሪያው point እሱ ነው። ስለዚህ ሰው ራሱን ለመግዛት ምንድነው ማድረግ ያለበት? ታሪኮቻችንን ፈተሽ ፈተሽ አድርገን ወደኋላ ወደፊትም እያየን ራሴን ባልገዛ ምን ሆናለሁ የሚል ጥያቄ ጠይቀን መመለስ መቻል አለብን። ስለዚህ እንደ ትውልድ፣ እንደ ሀገር የመጀመሪያው ነገር ራሳችንን መግዛት አለብን፣ እያንዳንዳችን ማለት ነው። ማህበረሰብ ራሱን አይገዛም። ማህበረሰብ የሚባል ነገር ስለሌለ ማለት ነው። ማህበረሰብ የሚባል ነገር ያለው የ individuals collection ነው። ስለዚህ ግለሰብ እንደ ግለሰብ ራሱን መግዛት አለበት። ራሱን ሲገዛ የሚሰማውን ነገር ሲቆጣጠር ራሱን ይገዛል። የሚያየውን ነገር ሲቆጣጠር ራሱን ይገዛል። የሚያስበውን ነገር ሲቆጣጠር ራሱን ይገዛል። ራሱን ገዛ የምለውን የአንድ ሰው ሀሳብ ይገዛሻል፣ ሀሳብን ትገዥዋለሽ። ስለዚህ የሀሳብ የበላይ ከሆንሽ ነው አንቺ ራስሽን ገዛሽ የምልሽ። ሀሳብ የሚገዛሽ የሚጫንሽ ከሆነ አንቺ ራስሽን አልገዛሽም። ስሜት የሚነዳሽ ከሆነ ራስሽን አልገዛሽም። እንደ ማህበረሰብ ስሜት የሚነዳን ከሆነ ራሳችንን አልገዛንም፣ ገና ነን እኛ። እንደ ሀገር ስሜት ነጭ ፈረስ ላይ ወጥቶ እንዳልኩት አናታችን ላይ ወጥቶ እንደፈለገ የሚያሽከረክረን፣ ግደል ከበደ ሲልሽ አንደኛው ከበደ የሚል ስም ጠቀስኩ ይቅርታ እንጂ፣ somebody ተነስቶ ጨፍጭፍ ቢልሽ ከጨፈጨፍሽ፣ somebody ተነስቶ በ social media በምናምን በምናምን የሆነ ነገር አድርግ ሲልሽ የሆነ ነገር ዎ ብለሽ የምታደርጊ ከሆነ ራስሽን አልገዛሽም። ራስን መግዛት ማለት መጠየቅ ነው። የፖለቲካ ሊቃውንት፣ ልሂቃን፣ አክቲቪስት፣ አንዳንድ ሰዎች የሚናገሩትን ነገር as it is መግዛት የለበትም ትውልዱ ብዬ ነው የማስበው። ቆም ብለን ማሰብ አለብን። ግራና ቀኝ ጆሮ ያለን በመካከላችን ጭንቅላታችን ያለው በዚህ ሰምተን እዚህ ጋር ጠይቀን የማይጠቅም ከሆነ በዚህ እንድናወጣው ነው፣ አለበለዚያ እንድንይዘው ነውና የመጀመሪያው ነገር እኔ መፈተሽ፣ መመርመር፣ መጠየቅ እና የሰለጠነ አእምሮ ባለቤት መሆን መቻል አለብን። ስለዚህ የሰለጠነ አእምሮ ባለቤት መሆን ማለት ደግሞ ምን ማለት ነው? ቆም ብለን መጠየቅ አለብን። ቆም ብለን መመርመር አለብን። አንድን ሀሳብ ከመግዛታችን በፊት ያዋጣል ወይስ አያዋጣም፣ ይጠቅማል ወይስ አይጠቅምም ማለት መቻል አለብን እንጂ ሆ ብለን እከሌ ስላለው ሳይሆን ምን ተባለ ብለን መጠየቅ አለብን። ማን አለው አይደለም፣ ምን ተባለ። ስለዚህ በእንደዚህ አይነት ሂደት ውስጥ ራሳችንን መግዛት እስካልጀመርን ድረስ ፍርሃትም ስጋትም ይታየኛል እኔ ማለት ነው። ስለዚህ እኔ የማስበው መካሪ አይደለሁም ቅድም እንዳልኩሽ፣ እንደ ግለሰብ ግን ቆም ብለን ግን ማሰብ አለብን። ስራ ስንሄድ ማሰብ አለብን። Social media ላይ ስንጽፍ ማሰብ መቻል አለብን። ለዛ ነው አንዳንድ ሀገራት የሚናገሩት አንድ ነገር ከመናገር በፊት ሁለት ጊዜ አስብ ይላሉ። ምክንያቱም ነገር ካንቺ ከወጣ በኋላ፣ ቃል ካንቺ ከወጣ በኋላ፣ አረፍተ ነገር ሰርቶ ካንቺ ከወጣ በኋላ interpret የመደረጉ አቅሙ በጣም ከፍተኛ፣ ወይ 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 እኔ እኮ ለማለት የፈለኩት እንደዚህ ነው ምናምን፣ ወይ እኔን አታውቀኝም እንዴ ምናምን ማለት አትችይም። ስለዚህ ጥንቃቄ በጣም የሚያስፈልገው ሰዓት ላይ ያለን ይመስለኛል እንደ ሀገር። ስለዚህ ራሳችንን መግዛት በጣም ያስፈልገናል። ሰከን ማለት በጣም ያስፈልጋል። ለመስከን ግን መፈለግ ብቻ አይደለም፣ ራሳችንን trained ማድረግ መቻል አለብን። ቢያምም ማለት ነው። ራስን መግዛት ያማል። በነገራችን ላይ ራስን አለመግዛት ነው ደስ የሚለው፣ እንደፈለግሽ ምናምን መሆኑ በጣም ደስ ይላል። ግን ውጤት አለው። ውጤቱ ደግሞ የከፋ ነው። ራስን መግዛት ህመም ቢኖረውም ግን ደስ የሚል ህመም ነው ያለው። ከጸጸት ነፃ ያወጣሻል። ትልቁ በሽታ ደግሞ መጸጸት ነው። ስለዚህ የእድሜሽ መጨረሻ ላይ ላለመጸጸት እንደ ሀገር በያለንበት ቦታ ላይ ነጋችንን አትርፈን ለመግዛት ዛሬያችን ላይ ቆም ብለን ማሰብ እና ራሳችንን መግዛት እያንዳንዳችን ከጀመርን አሁን ለውጥ ተጀምሯል ብዬ አስባለሁ። በግሌ እስማማለሁ። እንደዛም መደገፍ እንችላለን፣ ወደዛ መንጎድ እንችላለን። አለበለዚያ አንድ ታላቅ ሰው እንደተናገረው ነው፣ መደማመጥ እና ተባብረን መስማማት እና መሰማማት ካልቻልን እንደ ሞኞች እርስ በርስ እንተላለቃለን። ስለዚህ ቆም ብለን ማሰብ ይኖርብናል። ይህንን ለማስረዳት አንድ ምሳሌ ጠቅስና ወደ ሌላኛው ሀሳብሽ እመጣለሁ። አንድ ጠቢብና አንድ ሞኝ ሰው ነበር ይባላልና አንድ አካባቢ ሄዱ እና ይሄ ሞኙ ሰው ፈራ። ምክንያቱም ጦረኞች ናቸው የዛ አካባቢ የሚባል ነገር ሰማና ወደ አንድ ጫካ ሲሄዱ ጫካው ላይ በሙሉ ግንዶቹ ላይ ማለት ነው፣ ምናልባት ዛፍ ብዬ ነው የምገምተው እኔ፣ ቀስቶች አሉ ማለት ነው። በጣም ቀስቶች አሉ። ቀስቶቹ ላይ እንትን አለው። ቀስቶቹ ደግሞ በዜሮዋ መካከል ሄዶ center ላይ ወይም dart ወይ dart ነው የሚባለው right፣ ዜሮ ሄዶ ተሰክቷል ምናምና በጣም የሚገርም አላሚዎች ናቸው ምናምን አለ ሞኙ ሰውዬ ማለት ነውና ጠቢቡ ሰው ግን እንደዚህ አለው፣ ይገርማል፣ በጣም ጀግኖች አይደሉም አትፍራ አለው። በጣም ጎበዝና አዋቂዎች አይደሉም አትፍራ፣ እንደውም የዚህ አካባቢ ሰዎች በጣም ሞኞችና ሰነፎች ናቸው አለው። እንዴት ብሎ ጠየቀ ሞኙ ማለት ነው። ጠቢቡ አስረዳው፣ አየህ እነዚህ ሰዎች ኢላማ አይችሉም፣ ቀስቱን ከለቀቁት በኋላ ሄደው ያከባሉ አለው። ስለዚህ በጣም foolish ኦች ናቸው አለው። በእርግጥ እንደምታውቂው ኢላማ የሌለው ሰው አይስትም፣ ያልተመዘነ ሰው ሁሉ ከባድ። ስለዚህ አሁን አንቺ እኔ ይሄን ያህል ነኝ ብትይኝ በኪሎ ኧረ አይደለሽም ብዬ አልከራከርም። ስትመዘኝ ነው ትገኛለሽ። So እንደዛ እንደዛ መሆን አለበት የሚል ሀሳብ ለማንሳት ያክል ነው።
በጣም ደስ የሚል ርዕስ ነው። በነገራችን ላይ እያወራን ያለ ነው። ምክንያቱም አሁን ላይ ወቅታዊ ነገር ላይ የሚካሄደውን ነገር አስመልክቶ ለብዙዎች በጣም ትምህርትና መስመር የሚያስይዝ ነገር ነው ብዬ አስባለሁ። ኢላማ የሌለው ሰው እንዳልከው ኢላማን የሚያስይዝ ወሬ ነው ያወራ ነው ብዬ አስባለሁ። በጣም ነው የማመሰግነው። የእሁድ መዝናኛ ፕሮግራማችን ላይ እንደዚህ አይነት ቁም ነገር አዘል ነገር ለዚህ ትውልድ ስላስተላለፍክ በጣም አድርጌ በድጋሚ አመሰግናለሁ። በሌላ ፕሮግራም ደግሞ ተመልሰን እንደምንገናኝ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ።
ውድ ተመልካቾቻችን ከዮናስ ዘውዴ ጋር ያደረግኩት ቆይታ እጅግ አስተማሪ እንደነበረ ተስፋ አደርጋለሁ። በሌላ ፕሮግራም ተመልሼ እመጣለሁ። ዮናስ ደግሞ እዚህ ጋር እያመሰገንኩ እሸኝሃለሁ ማለት ነው።
አመሰግናለሁ። እኔም እየተመሰገንኩ እሄዳለሁ።
የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።